ጊዮን ቲዩብ። ተወዳጇ ጊዮን መጽሔት ጊዮን ቲዩብ ተብላ በዩቲዩብ መስኮት ተከሰተች። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለዕለቱ ያሰናዳናቸውን ዜናዎች አርዕስቶቹን በማስቀደም እንደሚከተለው እንጀምራለን። ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር ሆነው ተሰየሙ። አሜሪካ ውስጧ ተቦርቡሮ ያለቀች ሀገር ናት ሲሉ የፖለቲካል ሳይንስ ምሁሩ ፕሮፌሰር አለማየሁ ገብረ ማርያም ተናገሩ። ዝርዝሮቹን እንደሚከተለው እንመለከታለን። ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር ሆነው ተሰየሙ። ስድስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት የምስረታና የመክፈቻ ጉባኤ ዛሬ ተካሂዷል። ምክር ቤቶቹን በይፋ የከፈቱት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ናቸው። ፕሬዝዳንቷ በመክፈቻ ንግግራቸው ምክር ቤቶቹ የሕዝብ ስሜት የሚንጸባረቅበት፣ የሚስተጋባበት፣ የተለያዩ ሀሳቦች የሚንሸራሸሩበት፣ የሚፋጩበት፣ ተከራክረው የሚያሸንፉበት ቦታ መሆን ይጠበቅባቸዋል ያሉ ሲሆን፣ ጠንካራ ፓርላማ መልካም አስተዳደርን፣ ተጠያቂነትን ለማስፈን ለዜጎች መብት መከበር ዋነኛ መተማመኛ ነው፣ ድምፄ ይቆጠርልኛል በማለት ነውና ተመራጮች ቃል የገቡትን ስለመፈጸማቸው በቅርቡ መከታተል እንደሚገባውም ገልጸዋል። ፓርላማ በአንድ የያዘን ሰንሰለት እንዳይናጋና እንዳይፈርስ ማድረግ ቀዳሚ ኃላፊነቱ መሆኑንም ፕሬዝዳንቱ አስገንዝበዋል። ምክር ቤቱ በዚህ የመጀመሪያው ዕለት ጉባኤው በስድስተኛው ዙር ሀገራዊ ምርጫ አብላጫ ድምፅ አግኝቶ አሸናፊ የሆነው ብልጽግና ፓርቲ ዶክተር አብይ አህመድን የኢፌዴሪ ጠቅላይ ሚኒስትር አድርጎ ሰይሟል። ምክር ቤቱ ለሕዝብ ተወካዮች ምክር ቤት አፈ ጉባኤነት አቶ ታገሰ ጫፎን አቅርቦ ያጸደቀ ሲሆን፣ ወይዘሮ ሎሚ በዶን ደግሞ የምክር ቤቱ ምክትል አፈ ጉባኤ አድርጎ መርጧል። በተመሳሳይም እንዲሁ የፌዴሬሽን ምክር ቤት የቀድሞ የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገርን የምክር ቤቱ አፈ ጉባኤ አድርጎ የሾመ ሲሆን፣ ወይዘሮ ዘሃራ ኡመድ አሊን ደግሞ ምክትል አፈ ጉባኤ አድርጎ መርጧል። በጉባኤው የስራ መክፈቻ ንግግር ያደረጉት አዲሱ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ያሳለፍናቸው ጥቂት የለውጥ ዓመታት የሀገራችንን እድገትና ሰላም በማይፈልጉ የውስጥ ተላላኪዎችና የውጭ ታሪካዊ ጠላቶቻችን እጅግ የተፈተንበት፣ ታላላቅ ዓለም አቀፍና አህጉራዊ ሚዲያዎች እንኳን ሳይቀሩ ኢትዮጵያ ፈርሳለች በማለት ትናጋቸው እስኪሰነጠቅ ድረስ ያለቆቻቸውን ከንቱ ማላዘን ለዓለም አቀፉ ማህበረሰብ ለማስተጋባት ሌት ተቀን የተጉበት፣ ይህን ተከትሎም በሕዝባችን ላይ ሞትና አካል መጉደል፣ ንብረት መውደምና መፈናቀል፣ ስጋትና መጠራጠር በሰፊው የታየበት ነበር ብለዋል። በኢትዮጵያ የህብረ ብሔራዊ አንድነት እንዲጠናከር የማንነቶችን ሉዓላዊነት ማረጋገጥ፣ በየደረጃው የሚገኙ የስልጣን እርከኖች ፍትሐዊ ውክልና መስጠትና በመካከላቸው ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ባህላዊ ትስስር ማጎልበትም ይገባል ያሉት አዲሱ አፈ ጉባኤ ምክር ቤቱ የህግ የበላይነትን በሚያስከብሩ ጉዳዮች ላይ ልዩ ትኩረት ሰጥቶ መስራት እንደሚገባውም ገልጸዋል። ጉባኤው መደበኛ ስብሰባውን በነገው ዕለት እንደሚጀምርም ተገልጿል። አሜሪካ ውስጧ ተቦርቡሮ ያለቀች ሀገር ናት ሲሉ የፖለቲካል ሳይንስ ምሁሩ ፕሮፌሰር አለማየሁ ገብረ ማርያም ተናገሩ። በሀገር አሜሪካ በካሊፎርኒያ ዩኒቨርሲቲ የፖለቲካል ሳይንስ መምህር የሆኑት ፕሮፌሰር አለማየሁ ገብረ ማርያም አሜሪካ ውስጧ ተቦርቡሮ ያለቀች ሀገር ሆናለች ሲሉ ተናገሩ። በህወሀት ኢህአዴግ ያገዛዝ ዘመን ይደርስ የነበረውን የሰብአዊ መብት ረገጣ ያለመታከት ለ13 ዓመታት አለማርያምስ Commentaries በተሰኘው የግል ድረገጻቸው በተከታታይ ጦማሮች ለዓለም አቀፉ ማህበረሰብ በማጋለጥ የሚታወቁት የፖለቲካ ሳይንስ ምሁሩ በዚህ ሳምንት ለንባብ ከበቃችው ጊዮን መጽሔት ጋር በነበራቸው ቆይታ አሜሪካኖቹ በኢትዮጵያ ሕዝብ ጽናት ተደንቀዋል፣ ተሸብረዋልም። መንግስት ከወያኔ ጋር ቁጭ ብሎ እንደማይነጋገር የተገነዘቡም ይመስለኛል ብለዋል። አሜሪካ ቀፎ መሆኗን ትራምፕ አሳይቶናል የሚሉት ፕሮፌሰር አለማየሁ ጥላቻና ንቀቱ የመጣው ግን አብይ አህመድ የተባለ ወጣት ከየት ቢመጣ ነው ያልነውን የማይሰማው ከሚል ብሽቀት እንደሚነሳ አስረድተዋል። ኢትዮጵያውያን ምንድን ናቸው? 27 ዓመት ሙሉ እኮ አንድ ህዳጣን ሲገዛቸው የነበሩ ናቸው። እኛን እንዴት የሚል አስተሳሰብ ተጠናውቷቸዋል የሚሉት ምሁሩ ህዝቡን በጣም ንቀውታል። መተባበር አይችልም፣ አንዱ ሌላውን ማጥፋት ይፈልጋል የሚለው ነገር በጭንቅላታቸው በደንብ ሰርጎ አምነውበታል። ወያኔም የሚነግራቸው ይሄን ነበር ብለዋል። አሁን ግን የኢትዮጵያ መንግስት ከወያኔ ጋር ቁጭ ብሎ እንደማያወራ የተገነዘቡ ይመስለኛል የሚሉት ፕሮፌሰር አለማየሁ የኢትዮጵያ መንግስት ቢፈቅድላቸው እንኳን ህዝቡ አይፈቅድም፣ ነገሩ አክትሞለታል ብለዋል። ከ2005 መጨረሻ ጀምሮ እስካሁን በየሳምንቱ ምስጢራቸውን እንዳጋለጡ የሚያስታውሱት ምሁሩ አልጀዚራ ላለፉት 6 ወራት ያለመታከት ለቃለ ምልልስ እንደጠየቃቸውም ገልጸዋል። ጠቅላይ ሚኒስትር አብይ ለፕሬዝዳንት ባይደን የጻፉትን ደብዳቤ አስመልክቶም አስተያየታቸውን የሰጡት ፕሮፌሰር አለማየሁ በ4 ሰዓታት ውስጥ መልስ ሲሰጥ ምን አይነት ታሪካዊ እንደሆነ መገመት ይቻላል። እኔ እስከማውቀው ድረስ ሁለት የሀገር መሪዎች በግልጽ ደብዳቤ ሲነጋገሩ በታሪክ ሰምቼም አንብቤም አላውቅም ብለዋል። ኢትዮጵያ ከጎረቤት ሀገር ጋር ያላትን ግንኙነት አስመልክቶም ተጠይቀው ሲመልሱ ሱዳን ሕልውናዋ ስጋት ውስጥ የገባ ሀገር ናት የሚሉት የፖለቲካ ሳይንስ ምሁሩ ፕሮፌሰር አለማየሁ ገብረ ማርያም አልበሽር ወደ ዓለም አቀፍ የጦር ወንጀለኞች ፍርድ ቤት ይላክ አይላክ የሚለው ሳይቀር ክፍፍል ፈጥሯል። ወታደሩም የበሽር የቡርሃንና ልዩ ኃይል በሚል ተከፋፍሏል። እኔን የሚያሰጋኝ ሱዳን ኢትዮጵያን መታ ታጠቃለች የሚለው ሳይሆን ሱዳን ስትፈረካከስ በኢትዮጵያ ላይ የሚፈጥረውን ጫና እንዴት መቋቋም አለብን የሚለው ነው ብለዋል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ ያሰናዳንላችሁ ዜናዎች እነኝህን ይመስሉ ነበር። መልካም ጊዜ።